ሰላም ወዳጆቼ፣ ከእናንተ ምክር ፈልጋለሁ። የዚህ ታሪክ ምንም ዝርዝር እንዲያመልጣችሁ አልፈልግም። ስለዚህ እስከ መጨረሻው ድረስ በትዕግስት እንድታዳምጡኝ እፈልጋለሁ። ነገሩ ከልጅነቴ ጀምሮ የማውቀው በአንድ ዓመት የሚበልጠኝ የወንድሜ የቅርብ ጓደኛ የሆነ ልጅ ነበረ። ታውቃላችሁ፣ ትልቅ ከሆንም በኋላ እኔን እንደማሽኮርመም ነገር ይጀምራል። በጊዜው እኔ ምንም አላውቅም ነበር። ማለት እንዴት መልስ መስጠት እንዳለብኝ እንኳን አይገባኝም ነበር። ጭራሽ እሱ ምን እያሰበ እንደሆነ እንኳን። ከዚያም አንድ ቀን ከትምህርት ቤት እረፍት ነበርኩና ቤት መጥቶ እያወራን ፊልም እንዲሰጠኝ ጠየቅኩት። እሱም እሺ ብሎ ሰፈራችን ቅርብ ስለነበረ መጥቼ እንደወስድ ነገረኝ። እኔም እሺ ብዬ ልቀበለው ቤቱ ሄድኩኝ። የሚኖረው ከቤተሰቦቹ ጋር ነው እና ከዚህ በፊት ቤታቸው ሄጄ አላውቅም። ከዛም ቤት ከገባም በኋላ ግን መጫወት ጀመርን። ያው የምለው ገብቷችኋል አይደል? በዚያን ጊዜ ወንድ ስሞኝ እንኳን አያውቅም ነበር እና ሊስመኝ ሲሞክር በጣም ነው የደነገጥኩት። ከዛ አይሆንም ብሎ ድርቅ ብሎ ሊሰማኝ አልቻለም ነበረ። በቃ እየተግደረደርኩ ነው የመሰለው። ከዛ ሊሰማኝ አልቻለም። ከዛም ኃይል መጠቀም ሲጀምር ገፍትሬ ወጣው። ተከትሎ ይመጣና ምንም እንዳልተፈጠረ ማስመሰል ጀመረ። በሰዓቱ እውነቴን ነው የምላችሁ ከልቤ ነበር የደነገጥኩት። እና ልጁን እስከ ብዙ ጊዜ ሳየው በጣም እፈራው ነበር። ሳየው ራሱ ሸሸው ነበር። ይህ የተፈጠረው ከ4 ወራት በፊት ነበር። ከተወሰነ ጊዜ በኋላ እኔም ፍርሃቴ እንደምንም እየለቀቀኝ ሲመጣ አልፎ አልፎ ሰላም መባባል ጀመርን። በመሀል እኔም የራሴ ህይወት ነበረኝ፣ እሱም እንደዛው። እና ከተወሰነ ጊዜ በኋላ አንድ ቀን አክስቴ ቤት የልጇን ልደት እያከበርን ነበር እና ልጁም እዛ ነበረ። ከዛም ተገናኘን። እኔ በሰዓቱ በጣም መጥፎ ሁኔታ ውስጥ ነበርኩኝ። አለ አይደለ ሁሌ የሆነ ነገር የሚደብራችሁ፣ የሆነ የምታወሩት ሰው የምትፈልጉበት ጊዜ ካለሁበት ስሜት የሚያወጣኝ ነገር ብቻ ነበር የምፈልገው። ከዛም ሲደብረኝ ከፕሮግራሙ ወጥቼ ግቢ ውስጥ ለብቻዬ ተቀመጥኩኝ። ከዛም ልጁ የሆነ የሚጠጣ ነገር ይዞ መጣ። ከአጠገቤ ቁጭ አለ። እኔ ምንም አላልኩትም ነበር። ከተወሰነ መተፋፈር በኋላ አብረን ፈታ እያለን ብዙ ጠጣን። ልክ በደንብ እንደሚተዋወቅ ሰው ብዙ ነገሮችን ተግባብተን አወራን። ልክ በመሃል ትንሽ ዝም ከተባባልን በኋላ ድጋሚ ሊስመኝ ሞከረ። እኔ ግን አይ አይሆንም አልኩት። እሱም ወዲያው አቆመና አንቺ ትበልጭብኛለሽ ምናምን ብሎ አቀፈኝ። እኔም ደስ አለኝ። የዛን ቀን ምሽት ከዚህ በፊት ያደረገኝ ረጅም ጊዜ እንዴት እንዳሰቃየኝ ስለ ሁሉም ነገር ነገርኩት። እንዴት እንደሆነ ባላውቅም በቃ በጣም ደስ የሚል ማላውቀው ሰው ነው የሆነብኝ። ከዛም በኋላ እሱም ለእኔ ስሜት እንዳለውና የእሱ ፍቅረኛ እንደሆን እንደሚፈልግ ነገረኝ። እኔ ግን ነገሮች ቀስ እንዲሉና ዝም ብለን እንድናወራ ብቻ ነገርኩት። አለ አይደለም ስለ እሱ እንኳን አሁን ከነገረኝ ውጪና የወንድሜ ጓደኛ ከመሆኑ በቀር ምንም የማውቀው ነገር የለም። ይሄ ደግሞ ትልቅና ዝም ብዬ የምጃጃልበት ነገርም አይደለም። እናም ለሳምንት ምናምን ብቻ በ text አወራን። ከዛ በመሀል ተገናኘንና እሱ እንደማፈር ነገር አደረገውና የመጠጥን ስራ አየሽ ምናምን አለኝ። ከዛ ድጋሚ ያኛውን ሀሳብ ማንሳት ጀመረ። እኔ ደግሞ የመጀመሪያው step እንውሰድና በደንብ እንተዋወቅ አልኩት። ከዛ እሱ text ማድረጉን አቆመ። እስከሆነ ሰዓት ድረስ አወራው ነበር፣ ግን ሳየው እኔ ነኝ ለካ ማወራው። እኔ text ካላደረግኩኝ እሱ አያወራም በቃ። ከዛን አንድ ቀን አጋጣሚ በአካል ከተገናኘን በኋላ እሱ ምንም እንዳልተፈጠረ ማስመሰል ጀመረ። እንዲሁ ከኔ ለመራቅ ለመሸሽ ይሞክር ጀመረ። እያሳየኝ ያለው ባህሪ ደግሞ በጣም ይረብሸኝ ጀመር። ስለሱ ማሰብ ማቆም አልቻልኩም ነበር። ልክ እኔ ነገሮችን በፍራቻ ያበላሸኋቸው ያህል ተሰማኝ። አለ አይደለ በቅርብ ከምታውቁት ሰው ጋር በነገሮች እርግጠኛ ሳይሆኑ አንዳንድ ነገሮችን መጀመር ጥሩ አይደለም ብዬ ስላሰብኩኝ ነው። ከዛም ወይ አሪፍ የነበረውን ግንኙነታችንን አበላሸሁት ወይስ የወንዶች ባህሪ ነው ብዬ በጣም ግራ ተጋባሁ። ምን ላድርግ? ዝም ልበል ወይስ ላውራው? በቃ እንዳሰብኩት ቢሆን ኖሮ ምርጥ ጥንድ ይወጣልን ነበረ። ከዛን በቃ በዛን ቀን አልፈልግም ስላልኩት ይሆን እንዴ የተቀየረው ብዬ ብዙ ነገር አሰብኩኝ። በወንድሜ በኩል እንኳን ለሚመጣብኝ ቁጣ የሚመጣብኝን ለመውሰድ እንኳን በነገሮች እርግጠኛ መሆን አለብኝ እና ግንኙነታችን በእኔ ግፊት ብቻ እንዲሆን አልፈለገም ነው ወይስ ከመጀመሪያም አብረን እንደሆን ፈልጋለሁ ያለው መጠጥ ስለጠጣ ነው ብዬ በቃ ግራ ተጋባሁ። እንደዛ እያልኩኝ እየባዘንኩኝ ቆየሁ። ከዛም የሆነ ቀን ግን ሳወጣና ሳወርድ ቆየሁኝ። ከዛ በኋላ ወሰንኩና ቁርጤን ለማወቅ ወሰንኩኝ። ሰፈሩም ሄድኩኝ። ደወልኩለትና በር ላይ እንዲወጣ ነገርኩት። ተናድጄ ስለነበረ ገና እንደመጣ ነበር ቁርጤ እንዲነግረኝ በጥያቄ አጣደፍኩት። እሱም ቤተሰብ እንዳያየው ከቦታው ዞር ሊያደርገኝ እየሞከረ ነበረ። በድንገት ስታገለው ተጠጋግተን ሳለ ሳናስበው ወንድሜ እሱን ፈልጎ ቤት ሲመጣ አየን። ወንድሜም ሁሉም ነገር አወቀ። የፈራሁት ነገር ደረሰ አለ። እንደዚያ ቀን ተናዶ አይቼው አላውቅም ነበር። ምንም ሳይል ጓደኛውን ገፍትሮ እኔን እየጎተተ ወደ ቤት ወሰደኝ። እኔም ከሱ ጋር ለመሆን ካሰብኩኝ ከወንድሜና ከሱ መምረጥ እንዳለብኝ ከረፈደ ነበር የተረዳሁት።
ትዕግስት፣